ስግብግቧ ግሎሪያ።
ቲያ፣ እባክሽ ተጨማሪ ፓስታ ልታደርግልኝ ትችያለሽ? ግን እኮ የመመገቢያ ሳህን እንደሞላ ነው። ስለዚህ ሌላ ተጨማሪ ፓስታ ለማግኘት የያዝከውን መጨረስ ይጠበቅብሃል። ግን ቆይ የሳህኔን ፓስታ እስክጨርስ ድስቱ ውስጥ ያለው ፓስታ ቢያልቅስ? ሃሃሃ ምን እንደሆነ ታውቃለህ ቱፉ? ግሪዲ ግሎሪያን አስታወስከኝ። ማናት ደግሞ ግሪዲ ግሎሪያ?
ግሪዲ ግሎሪያ።
በአንድ ወቅት አሁን ከምንኖርበት በጣም ርቆ በሚገኝ ቦታ አንዲት ግሪዲ ግሎሪያ ተብላ የምትጠራ ልዕልት ነበረች። እና ደግሞ ይቺ ልዕልት በነበራት ውበትም ሆነ በነበራት ነገሮች አንድም ቀን ደስተኛ ሆና አታውቅም። ኦህ እማዬ ተመልከች፣ አይኖቼ ያስጠላሉ አይደል? ወይ ውዴ፣ አንቺ ማለት እኮ እጅግ በጣም የሚያስደነግጥ ውበት ያለሽ ልጅ ነሽ። ግን ደግሞ ትልቅ አይን እንዲሁም እጅግ በጣም የበዛ ጸጉር እንዲኖረኝ ይፈልጋሉ። ግሎሪያ፣ አሁን ያለሽ ነገሮች እኮ በጣም የሚያምሩት። አንቺ በጣም ቆንጆ ልጅ ነሽ። ይኸውልሽ እማዬ፣ ምን እንደምፈልግ እንኳን ልትረጅኝ አትችይም። ታውቂያለሽ፣ የለበስኩት ቀሚስ እንኳን አርጅቷል። አዲስ ቀሚስ ደግሞ እፈልጋለሁ። ስለዚህ ወደ ገበያ እንሂድ። ማሬ፣ አንቺ ያለሽ ቀሚሶች እኮ ብዙ ናቸው። ስለዚህ ተጨማሪ አዲስ ቀሚሶችን መግዛት አስፈላጊ አይደለም። አይገባሽም እንዴ እማዬ? እነሱ እኮ አርጅተዋል። ደግሞ ባለፈው ሳምንት ነበር የገዟቸው። ስለዚህ አሁን እነሱን አልፈልግም። ወይ ግሎሪያ፣ ለመሆኑ ግን ባለሽ ነገር ተደስተሽ ታውቂያለሽ? ረሳሽው እንዴ እማዬ? ልዕልት እኮ ነኝ። ምንም ነገር ሊበቃኝና ሊያስደስተኝ አይችልም። ግን ለአሁኑ አንድ በጣም መብላት የምፈልገው አንድ ምግብ አለ። ምን እንደሆነ ታውቂያለሽ? ከወርቅና ከውድ ጌጣጌጦች የተሰራ ምግብ ነው መብላት የምፈልገው። ይህንን እንደተናገረች ልዕልት ግሎሪያ ወዲያውኑ ሁለት ፌሪዎች በራሷ በኩል ሆኖ የምትፈልገውን ምኞት ለመስጠት ነጭ የሚያብረቀርቅ መብራት አበሩባት። ከዚያም ግሎሪያ ወደ አንድ እጅግ በጣም ወደሚያምር አንድ ቤተ መንግስት ወሰዷት። ወይ ፈጣሪ፣ የት ነው ያለሁት? ደግሞስ እነዚህ ሰዎች እነማን ናቸው? ግሎሪያ በጣም በብዙ ሰራተኞች ተከባለች። አንዷ ብዙ ልብሶችን ታስተካክላለች። አንደኛዋ ደግሞ ፀጉሯን ታበጥራለች። ሌላኛዋ ደግሞ ተንበርክካ ጫማዋን ታጸዳለች። እባካችሁ ልታቆሙ ትችላላችሁ? አንቺ ተይ እባክሽ ፀጉሬን አትንኪ። አንቺ ደግሞ ተነሽ ከእግሬ ስር፣ ምን ትሰሪያለሽ? ግን ሰራተኞቹን የልዕልቷን ትዕዛዝ ተቀብለው ማቆም ስላልቻሉ ግሎሪያ ተነስታ በመሮጥ ወደ መኝታ ክፍሏ ትገባለች። ከዛም ሌላ ሰራተኛዋ ከመኝታ ክፍሏ ውስጥ ለግሎሪያ ሌላ ልብስ ታለብሳታለች። ሌላኛዋ ደግሞ የምትተኛበትን አልጋ ታስተካክላለች። ይህ ሁሉ ምቾት የነሳት ግሎሪያ ባካችሁ ልትወጡልኝ ትችላላችሁ? ብቻዬን ነው መሆን የምፈልገው። ከዛም ይህን እንደተናገረች ሰራተኞቹ ሁሉ ወጥተው ይሄዳሉ። ይህን ያየችው ግሎሪያ ወደ ቁም ሳጥኑ በመጠጋት ቁም ሳጥኑን ስትከፍተው በጣም ብዙ ልብሶች በላዩ ላይ ይወድቃሉ። ይህ ያስደነግጣት ግሎሪያ እርዳታ ለማግኘት መጮህ ጀመረች። ከትንሽ ቆይታም በኋላ ሰራተኞቹ እየተሯሯጡ መጥተው ማለቂያ የሌለውን ልብስ ከላዩ ላይ ማንሳት ጀመሩ። እባካችሁ እባካችሁ ብቻዬን ልትተውኝ ትችላላችሁ? እነሱን ልብሶች ደግሞ አልፈልጋቸውም፣ ውሰዷቸው። ሰራተኞቹ ከወጡ በኋላ እራቷን ለመብላት ወደ ታች ስትወርድ የምግብ ጠረጴዛው ሳህኖች በሙሉ በወርቅና በሌሎች ውድ ጌጣጌጦች የተሰሩ ምግብን ተመለከተች። የሚገርም እኮ ነው፣ ህልሜ እውን የሆነ መሰለኝ። ኦህ በጣም ነው የሚያምሩት። ከወርቅና ከሌሎች ውድ ጌጣጌጦች የተሰሩ ምግብ በጣም ጣፋጭ እንደሚሆኑ ጥርጥር የለኝም። ግሎሪያ ምግቡን አይታ በመጎምጀት አንዱን ከወርቅ የተሰራውን ዳቦ አንስታ ለመግመጥ ስትሞክር፣ አውች! ይሄኛው ዳቦ በጣም ጠንካራ ነው፣ ይጎዳል። ባክሽ ሌላኛውን ምግብ ልትቀይርልኝ ትችያለሽ? ኧረ በፈጣሪ ምን ጉድ ነው! ይሄኛውም በጣም ጠንካራ ነው። ይህንንም መብላት አልቻልኩም። ሌላ ልበላው የምችል ምግብ አይኖርም ማለት ነው። በቃ ወደ ክፍሌ ልሄድ ነው። እነዚህ ምግቦች ማየት አልፈልግም። ግሎሪያ መኝታ ቤቷ ሆና የረሃብ ስሜት በጣም ይሰማት ጀመር። ከዛም መኖር የምትፈልገው ህይወት እንዳገኘችና ባገኘችውም ህይወት እንዳልተደሰተች ገባት። ፈጣሪ፣ ወደ እናቴ ቤት ነው መሄድ የምፈልገው። እባካችሁ ከዚህ በኋላ እዚህ ቤት መቀመጥ አልፈልግም። ይህ ለእኔ በጣም ብዙ ነው። እዚህ በጣም ብዙ ሰራተኞችና ልበላው የማልችለው ወርቅ የተዘጋጀ ምግብ እንኳን ያለበት ስፍራ ነው። ግን እኔ ይህንን ሁሉ አልፈልግም። እኔ የምፈልገው ወደ ቤቴ መሄድ ብቻ ነው። አሁን መማር ያለብኝ ትምህርቴንም በሚገባ ተምሬያለሁ። ከዛም በሚገርም ሁኔታ ሁለቱ ፌሪዎች ተመልሰው በመምጣት ግሎሪያን ወደ ቀድሞ ቤቷ ይመልሷታል። ከዛም እማዬ እማዬ እያለች እየሮጠች በመሄድ እናቷን አቅፋ ከዚህ በኋላ አላስፈላጊ ልብሶች፣ ከወርቅ የተሰሩ ምግቦች ሆነ ሌላ የማያስፈልጉኝን ነገሮች አልጠይቅም። በሚገባም ትምህርቴን ተምሬያለሁ። አሁን የምፈልገው ነገር ቢኖር ከአንቺ ጋር መሆኑን ብቻ ነው። ውይ የኔ ውድ ግሎሪያ፣ ትምህርትሽን ስለተማርሽ በጣም ደስ ብሎኛል። መቼም ቢሆን ስለ ሌሎች ነገሮች ብቻ እያሰብሽ ራስሽን አታስጨንቂ። ባሉሽ ነገሮች ሁሉ ደስተኛ ሁኚ የኔ ልጅ። አዎ እማዬ፣ እውነትሽን ነው። አዎ እማዬ፣ መቼም ቢሆን ከዚህ በኋላ ባሉኝ ነገሮች ሁሉ ደስተኛ እንደምሆን ቃል እገባልሻለሁ። እናም ከዛ ጊዜ ጀምሮ ግሎሪያ ደግና ትሁት ሆና ባላት ነገሮች ሁሉ የምታመሰግን ልጅ መሆን ቻለች። የሚገርም ታሪክ ነው የነገርሽኝ ቲያ። እኔም እንደ ግሎሪያ ትምህርቴን ተምሬያለሁ። ከዚህ በኋላ ሁሌም ትሁትና ጥሩ ልጅ እንዲሁም ባሉኝ ነገሮች ሁሉ ደስተኛ ሆናለሁ። አመሰግናለሁ ቲያ ይህንን ታሪክ ስለነገርሽኝ። ምንም አይደለም ቱፉ።